በአዲስ አበባ ከተማ አብዮት አደባባይ ላይ የነበረው የድጋፍ ሰልፍ ታስታውሳላችሁ። በዛ ሰልፍ ላይ መጨረሻ ላይ የተፈጸመውን ነገር ደግሞ ሁላችንም አይተናል። ሁላችንም ምን ብለናል? አዝነናል። እስቲ አዝነናል ያዘነ ሰው? አዎ፣ ሁላችንም አዝነናል። ከማዘናችን በስተጀርባ ደግሞ ግን አንድ ነገር እንረዳለን። እግዚአብሔር ሕዝቡን ጠብቆታል። እስኪ አሜን በሉ እስኪ። 4 ሚሊዮን የሚያክል ሕዝብ ወጥቶ እዛ ቦታ ላይ የተፈጸመው ነገር ወገኖቼ ሁሉንም ባይሆን ከግማሽ በላይ የሚያጠፋ ድርጊት ነበር። እግዚአብሔር ግን ምን አደረገ? እግዚአብሔር ግን ሕዝቡን ታደገ። እስኪ አሜን በሉ እስኪ። የሰው ጠላት አለ፣ ግን ቢሆንም አሉ ጠቅላይ ሚኒስትሩ ምን አለ? ፍቅርና ይቅርታ ብቻ ነው የሚያስፈልገን አሉ። አያችሁ፣ የሰውን ጠላት የምናሸንፈው በምንድን ነው ብያቸዋለሁ? በፍቅርና በይቅርታ። አሁንም እሳቸው ምን ፍቅርና ይቅርታ ነው ያሉት። ግን በዚህ ሰዓት የፈለግኩት ይሄን ለመናገር ሳይሆን እዩ፣ እግዚአብሔር ኢትዮጵያን፣ እግዚአብሔር ትናንትና የወጣውን ሰው ታድጎታል። በቴሌቪዥን እንደሰማነው ከሆነ እሱም ያሳዝነናል፣ በሱም እናዝናለን፣ በእርሱም እንከፋለን። ግን አንድ ሰው ህይወት አለፈ፣ 136 ነው፣ 137 ደግሞ ቀላልና ከባድ ጉዳት ደርሷል ሲባል ሰምተናል። ይሄ ትንሽ ነው ማለት አይደለም፣ ያሳዝነናል። የታሰበው ግን የታቀደው ግን ከዚህ ሁሉ ምንድነው በላይና የሚበልጥ ነው። ነገር ግን ህዝቡን የጋረደ እግዚአብሔር ስሙ ይባረክ። ሁላችንም ተነስተን እግዚአብሔርን እናመሰግንሃለን እንለዋለን። እልልታ የሚችሉ እልልታ፣ እልልታ የሚችሉ እልልታ። እግዚአብሔርን እናመሰግናለን፣ እናመሰግንሃለን አባ፣ እናመሰግናለን። ውለታ ቢሶች አይደለንም። የተደረገልን ነገር አይተናል። የታቀደልንና የታሰበልን ነገር በጣም እጅግ ከባድ ነበር። እግዚአብሔር ሆይ አንተ ግን አድነህናል። አንተ ግን አስመልጠህናል። እንደ ጠላቶች ሐሳብና ፍቃድ አይደለም። ለጥርሳቸው ንክሻ አላደረከንም። እናመሰግንሃለን፣ እናከብረሃለን፣ ስምን እንባርካለን፣ እናከብረሃለን፣ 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 እናከብረሃለን። ሃሌሉያ! ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ አባ። እግዚአብሔር የሰማይና የምድር ባለቤት፣ የሚታይና የማይታየውን ሁሉ የፈጠርክ፣ በሰማይና በምድር ሙሉ ስልጣን ያለህ፣ ሰማይ ዙፋንህ፣ ምድር ደግሞ የእግር መረገጫ የሆነች እግዚአብሔር ኤልሻዳይ፣ እግዚአብሔር ሁሉን ቻይ፣ እግዚአብሔር ሁሉን አዋቂ፣ በአገራችን ላይ ስላደረግከው ምሕረት እናመሰግንሃለን። በአገራችን ላይ ስላደረግከው ምሕረት እናመሰግንሃለን። ይችን ምድር ይችን ከተማ የደም አውድማ ሊያደርጋት አስቦና ዘይዶ ተዘጋጅቶ የመጣውን ጠላት አሳፍረ ስለመለስክ እናመሰግንሃለን፣ እናከብርሃለን። አባ ስምህ ይባረክ። አንተ ነህ ይሄን ያደረከውና እናመሰግንሃለን። እኛን ይጠብቁ ዘንድ ግን የተመደቡትን አይተናቸዋል፣ አይተናቸዋል። ያስመለጥከን አንተ ብቻ ነህ። ክብር ለስምህ ይሁን። ያዳንከን አንተ ነህ። ስምህ ክብር አንተ ይሁን። እግዚአብሔር የዘላለም አምላክ በትናንትናው ዕለት የተጎዱትን በጌታ በኢየሱስ ክርስቶስ ስም አስባቸው እንልሃለን። እግዚአብሔር ሆይ በሞት የተለዩትን ቤተሰቦቻቸውን መጽናናት ስጥ እንልሃለን። ለቤተሰቦቻቸው መጽናናትን ስጥ አባ። እውነተኛ አጽናኝ አንተ ነህ። መጽናናትን የምትሰጥ አንተ ነህ። ያዘነን ልብ የምትነካ አንተ ነህ። የተሰበረን ልብ የምትጠግን አንተ ነህ። አባት ሆይ በጌታ በኢየሱስ ክርስቶስ ስም ልባቸውን ትጠግንና መንፈሳቸውን ደግሞ ታድስ ዘንድ ጸልያለሁ። እግዚአብሔር ሆይ ተጎድተው ደግሞ በየሆስፒታሉ ላሉ ወንድሞችና እህቶቼ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የፈውስ እጅ ይዘርጋላቸው። የፈውስ እጅ ያግኛቸው።
በያሉበት በተኙበት በእያንዳንዳቸው አልጋቸው ላይ እግዚአብሔር መንፈስ ቅዱስ በዚህ ሰዓት የፈውስ መንፈስ ያልፍባቸው ዘንድ ጸልያለሁ። እግዚአብሔር ሆይ የከበደው ነገር የቀለለ ይሁንላቸው። ከባድ ነው የተባሉትም እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ቀላል ይሁንላቸው። እግዚአብሔር የዘላለም አምላክ አሁንም በጌታ በኢየሱስ ክርስቶስ ስም የጨለማን ተልእኮ እናፈርሳለን። አጋንንታዊ ተልእኮን እንሰብራለን። የክፉዎችን ሐሳብ ከንቱ እናደርጋለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ምድራችን የሰላም ምድር ትሆናለች። ምድራችን የፍቅር ምድር ትሆናለች። ምድራችን እንደተባለው የመደመር ምድር ትሆናለች። ሁላችንም እጅ ለእጅ ተያይዘን የምንኖርባት አገር ትሆናለች። አንዱ ከአንዱ ሳይለያይ ሁሉም በሰላም የሚወጣበትና የሚገባበት ምድር ትሆናለች። እግዚአብሔር ሆይ እናመሰግንሃለን። መንግስታችንን ምርዳቸው። ጠቅላይ ሚኒስትሩን ከእርሳቸው ጋር ያሉትን ሚኒስትሮችን፣ የተወካዮች ምክር ቤትን፣ በየወንበሩ ላይ የተቀመጡ ሹማምንትና ባለስልጣናትን፣ በየክፍለ ከተማ ሆነ በየክፍለ ሀገሩ አባ የተቀመጡትን ከክልል ፕሬዝዳንቶች ጀምሮ እስከታች ያሉትን በእያንዳንዱ ወንበር ላይ የተቀመጡትን ባለስልጣኖች እግዚአብሔር ሆይ ይህን ህዝብ እንዴት አድርገው እንደሚመሩ እንዴት አድርገው እንደሚያስተዳድሩ ጥበብና እውቀትን ስጣቸው። ክፉ ምክር በመካከላቸው ቦታ አያግኝ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ሰለሞን እንደዚህ አለ፣ እኔ ብላቴና ነኝ አላውቅም፣ የሰጠኝ ሕዝብ ታላቅ ሕዝብ ነው። ስለዚህ ይህን ሕዝብ እንዴት አድርጌ እንደማስገባና እንደማስወጣ አላውቅም። አባት ሆይ በዚህ ሰዓት ካንተ የምለምነው ጥበብ ነው እንዳለ በጌታ በኢየሱስ ክርስቶስ ስም ይህችን አገር ያስተዳድሩ ዘንድ በተቀመጡበት ወንበር ላይ ላሉ ለእያንዳንዳቸው ሹማምንቶችና አለቆች ጥበብን ስጣቸው። ጥበብና ማስተዋልን ስጣቸው። ፍቅርና መቀባበልን ስጣቸው። መለያየት በኢየሱስ ክርስቶስ ስም ከነሱ ዘንድ ይወገድ። አድመኝነት ከነሱ ዘንድ ይወገድ። መከፋፈል በኢየሱስ ክርስቶስ ስም ከባለስልጣኖች ላይ ይወገድ። እግዚአብሔር ሆይ እናመሰግንሃለን። ይህችን ምድር ላንተ አሳልፈን ሰጠንህ። አሁንም ማንኛውንም የጨለማን ስራ እንከለክላለን። በጌታ በኢየሱስ ክርስቶስ ስም እንከለክላለን። በሰሜን እንከለክላለን። በምዕራብ እንከለክላለን። በደቡብ እንከለክላለን። በምስራቅ እንከለክላለን። በጌታ በኢየሱስ ክርስቶስ ስም የተከለከለ ይሁን። ከሩቅ የሚወነጨፍ ከቅርብ የሚነሳ በአራቱም ማዕዘናት በአራቱም ነፋሳት ወደዚች ምድር ላይ የሚገባ የጥፋት ኃይል ሁሉ በኢየሱስ ክርስቶስ ስም ይወጋ። በኢየሱስ ክርስቶስ ስም ስራው ይፍረስ። በኢየሱስ ስም ስራው ይፍረስ። አባት ሆይ እናከብርሃለን፣ እናመሰግንሃለን። ካንተ በላይ ኃይል ስለሌለ እናከብርሃለን። አንተ ሳታውቅና ሳትፈቅድ አንዳችም ነገር ስለማይሆን እናመሰግንሃለን። ክፉ ስለተከለከለ ስምህ ይባረክ። መልካም ነገር ስለመጣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ስትል ስማን።